ኢየሱስ መንግስቱን ያስፋፋው በምንድን ነው አልኳችሁ? እያስተማረ፣ እየሰበከ፣ ከዛ እየፈወሰ። የእኛ ተልእኮ ምንድን ነው? ኢየሱስ ንጉስ ስለሆነ ንጉሱ ያልገባበት ቦታ እየገባችሁ ንጉሱን አንግሱ። ማቴዎስ ወንጌልን እያጠናን ነው። ባለፈው ማቴዎስ 7ን ኢየሱስ ከተራራ ወርዶ በለምጻሙ እንደጀመረ ተመልክተናል። ከ5 እስከ 7 ያለው ምንድን ነው የተባባል ነው? የንጉሱ ትምህርት በተራራው ላይ አይደለም። ንጉሱ አስተማረ። ከ5 በፊት ንጉሱ እንደፈወሰ የሚያወሩ ነገሮች አሉ፣ ግን ፈውሱ አልተብራራም አይደለም። 4 ሲጨርስ ምንድን ነው የሚለው? የታመሙትን ሁሉ አጋንንት ያደሩባቸውን በጨረቃም የሚነሳባቸውን ሽባዎችን ወደ እርሱ አመጡ፣ ፈወሳቸው። ከገሊላ ከአስሩ ከተማም ኢየሩሳሌም ከይሁዳ ከዮርዳኖስም ማዶ ብዙ ሕዝብ ምን አደረጉት? ተከተሉት። ኢየሱስ ወደዚህ ምድር የመጣው ነፍሳችንን ብቻ ለማዳን አይደለም፣ ስጋችንንም ነፃ ያወጣል። እና ከተራራ ወረደ ብሎ ይጀምርና ከ5 እስከ 7 ያለው የተራራው ትምህርት ነው። ልክ ተራራውን አስተምሮ ሲጨርስ 8 ላይ ከተራራ ወረደ ብሎ በለምጻሙ ጀመረ ነው አይደለ የተማማር ነው። ለምጻም ደግሞ በሁሉ ነገር እኔ ነኝ ለምጻም፣ አንዴ እኔ ነኝ በሉ። ምክንያቱም ለምጻም ከሰፈር የመገለል ከእግዚአብሔር ለምንድን ነው ከሰፈር ውጭ የሚሆንበት reason? መቅደሱ የት ስለነበር ነው? ሰፈር ውስጥ ስለነበር ነው። ከእግዚአብሔር ሕልውና የመባረር ምልክት ነው። እሱ ብቻ አይደለም፣ ከማህበረሰቡ የመገለል ነው። ስለዚህ የዚህ ሰውዬ problem ከድርም ማህበራዊውንም መንፈሳዊውንም በማጣት የተገለለ ሰው ነው። ልክ ሲፈውሰው ደግሞ ወዴት ነው የተቀላቀለው? ወደ ማህበራዊውም ወደ መንፈሳዊው። ኧረ አሜን። ስለዚህ ካህናቶቹ በተለያየ መንገድ ክብ ይሰሩበትና እንደ ጭርት ነገር ሲሆን ክብ ይሰሩበትና እየሰፋ ሲሄድ ይሄ ነገር ለምጽ ነው፣ ወደ ውስጥ ጠልቆ ገብቷል ይሉ ያውና ያገላሉ። የበፊት ካህናት ስራቸው ነገሩ ለምጽ ነው አይደለም የሚል መለየት ነው። የአሁኑ ካህን ግን ለምጽም ሆነ አልሆነ ማንጻት ነው አይደለም፣ መፈወስ ነው። ኧረ በደንብ አሜን። እና ማህበረሰቡ በደንብ ከደም ከሚፈሳት የለምጻሙ መገለል ከባድ ነው። የለምጻሙ ከኃጢአት ጋር ይያያዛል፣ የእሷም ከርኩሰት ጋር ቢያያዝም ደም የሚፈሳት ሴት እንደ ለምጻሙ አይደለችም። Because እየሞተ ነው የሚሄደው፣ እሱ እየበላው ነው የሚሄደው፣ ካልነጻ በስተቀር እየተበጣጠሰ ነው የሚሄደው። ኢየሱስ ግን እሱን ማንም አይነካውም። Actually ደም የሚፈሳትም ማንም አይነካትም። በ6 ሜትር እንጨት የሚነካውን በእጁ ነው ዳሰሰው የሚለው። ሁሉ የተጸየፈንን ዳሶ ነው ያዳነን። ስለዚህ ማቴዎስ ምን እያለ ንጉሱ የማይዳሰስ ንጉስ ሳይሆን የሚዳስስ ነው። ሴቷ ደግሞ ደም የሚፈሳት ሴት ደግሞ ሉቃስ ዶክተር ነው ታውቃላችሁ አይደለም? እሱም በጣም አብራርቷታል። ማንም ነው የሚለው እንደውም እሱ አስምሮበት ሊፈውሳት አልቻለም። ይሄ ማንም የሚለው ከባድ ነው። አሁን አስቡ፣ ጳውሎስም ካልተፈወስክ፣ ቻይናም ካልተፈወስክ፣ ቡርኪና ፋሶም ካልተፈወስክ ምንድን ነው ተስፋ? ምንም። እቺ ሴትዮ ትዳሯን ሁሉ የከሰረች፣ life ዋ ሁሉ ያበቃ ሴት ነች። ኢየሱስ ደስ የሚለኝ ባበቃ ነገር ላይ የሚመጣ አምላክ ነው። እስቲ ጮኻችሁ አሜን በሉ። ሃሌሉያ። ኃጢአታችንን የማይቆጥር የማይቋረጠውን ደማችንን አልፎ ወደኛ የመጣ ግን የዚህ ሴት ከሌላ ይለያል። ምንድን ነው ያለችው? እቤት ቁጭ ብላ አንድ ወሬ ነጋሪ መጥቶ የመጣው ንጉሥ አላት በየመንደሩ በየከተማው እየፈወሰ እያለፈ ነው። ሃሌሉያ አይደለም? እንደዛ ነው ያላት። ሌላ ምንም አለ። ከዛ ወሬ በሰማች ጊዜ አለች የራሷን የፈውስ ፕሮግራም ነው ያዘጋጀችው። ሰው አይደለም መንገድ ያጠ የዚህን ሰው ጨርቅ አለችና ሙሉ አይደለም ጫፉን ብዳስሰው እፈወሳለሁ አለች። ስለዚህ ከኋላ ነው አይደል የሚለው፣ ከኋላ ተደብቃ መታ ዳሰሰችው ይላል። ኃይል ከሱ ወጣ። ከዛ ምን አለ ኢየሱስ? እምነትሽ አድኖሻል። ልትደበቅ ባልቻለች ጊዜ ከዛ እምነትሽ አድኖሻል አይደለም ያላት፣ ልጄ ሆይ አስታውሳችኋል። ማን ነው ኢየሱስን ይዞት የሄደው? ምኩራብ አለቃው ነው፣ ኢያኢሮስ ነው። የምኩራብ አለቃው ኢየሱስን ብላቴናዬ፣ ይኸውላችሁ ማቴዎስ already እንደሞተች አድርጎ ነው የጀመረው። ሌሎቹ ደግሞ ታማ እንደጠራ ነው። አሁን አጻጻፍ መጽሐፍ ቅዱስ ተሳስቶ አይደለም፣ information ኑ እንደደረሳቸው ነው። አሁን ስታጣጥር ጽፈዋል አንዳንዶቹ። ለምሳሌ ይሁዳ ተሰቅሎ ሞተ ይላል አንዱ። አንደኛው ጸሐፊ ደግሞ ሆዱ ተዘርግፎ ሞተ። ሁለተኛው ተዘርግፎ ደርሶ ነው። አንደኛው ተሰቅሎ ደርሶ ነው። እንዳደራረሳቸውን የጻፉት ማለት አሁን ለምሳሌ እኔ እየሮጥኩ ይሁዳ ተሰቀለ ብዬ ሮጬ ስመጣ ሆዱ ተዘርግፎ መሬት ወድቆ ካገኙ ምን እላለሁ? ይሁዳ ሆዱ ተዘርግፎ ሞተ። ተሰቅሎ የደረሰውስ ተበጥሶ እስኪወድቅና እስኪዘረገፍ አልቆየም። አየህ፣ ሬሳው እኮ ከብዶት ነው ሰውየው ዘጭ ሲል ሬሳ እየከበደ ነው የሚመጣው ታውቃለህ። እና ዘጭ ጧለ እዛው ይነፋፋል ሬሳ። እንዳደራረሳቸው ነው። አንደኛው ሲከትብ ልጄ እያጣጣረች ነው አለው ነው የሚለው።
እየሰማችሁ ነው። ማቴዎስ ግን በቃ ሞተ ብሎ ከመጨረሻው ከጡዘቱ ነው የጀመረው። እየሰማችሁ ነው። ከዛ ይሄኛው ግን ምኩራብ አለቃ ነው። ደም የሚፈሳት ሴት ደግሞ ምኩራብ አትገባም። አንድ ከተማ ናቸው። የሚጸየፏት ነው። ከጨበጣትም እርኩስ ነች፣ ከነካትም እርኩስ ነች፣ የምትቀመጥበት እርኩስ ነች። ኢየሱስ ግን ልክ ከኋላ መጣ። ሰዎች አያስጠጓትማ፣ አናቷን ነው በድንጋይ የሚሏት። ለምን? እነሱንም ስለምታረክስ መጠጋጋት አሁን ለምሳሌ ጉንፋን፣ ሌላው ጉንፋን የያዘው ሰው ሊጨብጥ ሲል ምን ትላለህ? እግዚአብሔር ይመስገን። ለምን ያጋባብኛል ብለህ ትፈራ፣ አንተ አትሳልብኝ ምናምን ትላለህ አይደል? ሬሳ ይነካ እርኩስ ነው። የብሉይ ኪዳን ሕግ ጣጣው ኮተቱ መዓት ነው። ከዛ እቺ ሴት እርኩስ ነች፣ ምኩራብ አትገባም። ከዛ ትዳሯን እየከሰረች በሄደች እንደ ለምጻሙ ተገላ የተቀመጠች ነች። ግን ይሄ ሰውዬ በምን እንደቀረባት አላውቅም። ዘመዷ ሊሆን ይችላል ወይ ምግብ በቀዳዳ የሚያቀብል ይችላል እንደ ኮረና። ከዛ ይኸውልሽ አንድ ንጉሥ አለ እንጂ ቁጭ ብሎ አላወራትም። ምክንያቱም ታረክሷለች። ብቻ የሆነ ዘመዷ ሊሆን ይችላል፣ የሆነ ወሬ ነግሯታል። ከዛ ይሄን ሰውዬ አለች ብዙ ቦታ ተስፋ እንዴት አትቆርጥም እላለሁ። ግን አንድ የእግዚአብሔር ሰው እዚህ ሲያገለግለን ትዝ ያላችኋል። ብዙ ነገሯን ወስዷል አለ ሴጣን። ምኗን ወስዷል? ገንዘቧን ወስዷል፣ ትዳሯን ወስዷል፣ ጤንነቷን ወስዷል፣ life ዋን ወስዷል። ብትገፈተር ተንገዳግዳ ደም ሲፈሳችሁ ላታውቁ ትችላላችሁ። ፈሷችሁ ያውቃል ደም የሆነ ተፈንክታችሁ ያዞራል። እቺ ሴት ደግሞ አንድ ቀን አይደለም የፈሰሳት፣ ሁለት ቀን አይደለም የፈሰሳት። እንዳሁኑ ደግሞ የሰለጠነ ዘመን አይደለም። ብዙ ችግር እንዳለባት አስቡ። ምንም አይነት ንጽህና ከባድ እንደሆነ አስቡ። እቺ ሴት በፍጹም ሰው ጋር ከሽታም የተነሳ መቅረብ የማትችል ሴት ነች። እኔ 100% እርግጠኛ ነኝ። ግን አንድ ነገር አሰበች። እቺ ሴት ሁሉ ነገር ብታጣ አንድ ነገር ግን አላጣችም። ይሄ ንጉስ እየዳሰሰ ይፈውሳል። ይሄ ንጉስ ለኃጢአተኛ ይራራል። ይሄ ንጉስ ያበቃ ነገር ይቀጥላል። ሃሌሉያ! የተዘጋ ነገር እንደገና ያስጀምራል። ስለዚህ እንዲህ አለች ነው የሚለው። ማንም አላለላትም። እምነት አንተ የምትለው ነው፣ ሰው የሚያስብልህ አይደለም። እዚህ ጋር ልናሳውጅ እንችላለን፣ ልብ ግን በእምነት ማለት አለበት። ስለዚህ እምነት አንተ የምትለው እንጂ እኔ የማስብልህ አይደለም። እኔ አፍ ላይ የማስቀምጥልህ ቃል አይደለም። አንተ ግን ከልብ አፍልቀህ የምትለው ያ ወደ አሸናፊነት ይመራናል። አንድ ሰው አሜን ይላል። ሃሌሉያ። ከዛ ምን አለች? የቀሚሱን ሙሉ መንካት አያስፈልገኝም፣ ጫፉን። የእምነቷን ጥግ እኮ ነው የሚያሳየው። አንዳንድ ሰው ገብቷል፣ ሙሉ በሙሉ ላዩ ላይ ተንደባለ ካልጸለይክ ምናምን ፓስተር ይቅናሽ በለኝ ብሎ የሚያምን ሰው አለ። ትንሽ እምነት ብነካው ሙሉና ጫፉን ብነካው ሃሌሉያ እፈወሳለሁ ብላለችና ከዛ ከኋላ መጣችና ጫፉን ነው ትንጥዬ ነው ይላሉ። እና ልክ ያችን ጥለቷን ነው እንዲህ ሄዳ የነካችው፣ ኃይል ወጣ። ከዛ ወደ ኢያኢሮስ ቤት ሄደ የነበረው ጌታ ቆመ። ዘማል ቆመ። ማን የነካኝ? ይህ ሁሉ ሰው እያጋፋ ይባላል አለ። ያው ጴጥሮስ ገሳጭ ነው ይባላል። ጌታ አንዳንድ ቀን በማስተዋል አለው። እንዴ ይሄ ሁሉ people ግር እያለ ማን የገፋኝ የነካኝ አይባልም እኮ። By default ትገፋፋለህ። No, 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 no። አሁን የነካች ልዩ መነካት ነው። የመረረው ነው። በቃ ታሪኬ ይቀየር የሚል ነው። መረረኝ፣ ከዚህ በላይ አላልፍም፣ ይሄ ደም ከኔ ጋር አይሻገርም የሚል። ማንም ሰው እየነካ አብሮ መጥቷል፣ እየዳሰሰ አብሮ መጥቷል። ምንም ውስጡ ጥያቄ የለም። ኢየሱስን እንደ normal ሰው ነው ያጋፉት። እሷ ግን ሀዘን አለባት። እሷ ግን እንዲቆረጥ የፈለገችው ታሪክ አለ። ዳሰሰችው። ሃሌሉያ! ኃይል ወጣ። አሜን በለዋ። ኃይል ወጣ። ከዛ አይ ኃይል ከኔ ያስወጣች ሴት አለች እንድትሰወር ባልቻለች ጊዜ እሷ እኮ ማንም ባይነግራት ሹልክ ብላ ሄዳ ተጣጥባ ምናምን ልብሷን ቀይራ ተፈወስኩ ብላ ሌላ ቀን ልትመጣ ሊሆን ይችላል። ግን እዛው ፊት ለፊት ሲያፈጥባት ሰገደች። እኔ ነኝ አለችው። ኢያኢሮስ ያውቃታል። ምን እንዳላት ታውቃላችሁ? እዛው ማህበረሰቡ ፊት ሊጨብጧት በማይፈልጉ ፊት ልጄ ሆይ ነው ያላት። ኢየሱስ ልጅ የሚለውን ቃል for the first time ካፏ አወጣ። አንቺ የኔ ልጅ ነሽ፣ ደም ከኔ ሊለይሽ አይችልም፣ እርኩሰት ከኔ ሊለይሽ አይችልም። ልጄ ሆይ እምነትሽ አድኖሻል። ከዛ ይሄኛው ክፉ ዜና ሰማ፣ ሞታለች የሚል ይሰማል። እነዚህ ክፍሎች በሙሉ ስታነቧቸው 8ን ስታነቡ 9ንም ወደ 9 እመጣለሁ፣ sorry፣ 9ንም ስታነቡ 8ንም ስታነቡ አንድ በጣም የሚደንቀኝ ነገር ሁሉም ከእምነታቸው ነው። ግን እምነትን በልዩ ልዩ መልክ ገልጾታል። በደንብ ስሙ። አንዳንዶቹ በእምነት መጥተው ዳሰሱት፣ አንዳንዶቹ ደግሞ በእምነት እንዲመጣ አደረጉት። መቶ አለቃው ግን መጣና አለው ይላል። ሮማዊ ነው፣ የእግዚአብሔር ቃል አያውቅም፣ ሕግ አያውቅም። መጣ። እነዚህ መቶ አለቃው ደግሞ መጣና እኔ ለብዙ ነገር አለቃ ነኝ ነው እኮ ያለው። አንተ እርግጠኛ ነኝ የሞት አለቃ ነው፣ የችግር አለቃ ነው፣ የሽባነት አለቃ ነው። እቤቴ ብላቴና ተኝቷል። ስለዚህ ልምጣ አለው። አንዳንዶቹም ልምጣ ይላቸዋል አውቆ ያ ቃል ከነሱ እንዲወጣ ፈልጎ ነው። ከዛ ልምጣ ሲለው ረረረረ አንተ እኔ ቤት አትመጣም፣ አንተ እኔ ቤት አትመጣም።
ለምን ከጣሪያ በታች መግባት የለብም? እኔ እኮ ከስሬ ብዙ ባሮች አሉኝ። ና ስለው ይመጣል፣ ሄድ ስለው ይሄዳል፣ አሳርፍ ያሳርፋል፣ ውደቅ ይወድቃል፣ ሩጥ ይሮጣል። አንተማ ለዚህ ለእያንዳንዱ ነገር ጌታ ነህ። አሜን ነው። ከዛ ቃል ብቻ ተናገር። ኢየሱስ እዛ ቦታ ሆኖ ቃል ተናገረ። ሰውየው ሰዓቱን ያዘ። እዛ ጋር ያሌ ሲዘል ሰዓቱ the same ሆነ። አሜን ነው። እሺ ወደ አንደኛው ደግሞ ልመልሳችሁ። ልጅቷ ሞታለች አይደለም? የኢያኢሮስ ልጅ አንደኛው ክፍል ጣሊታ ተነሽ አላት ይላል። ጣሊታ ማለት ሕፃን ልጅ ብላቴና፣ ማርቆስ እንደዛ መሰለኝ። ጣሊታ ተነሳች እና ቆመች ይላል። ግን እሱ እዛ ሲደርስ ይንጫጩና ይስቁ ነበረ። ኢየሱስ ምን እንዳለ ታውቃላችሁ? እምነት ማለት ማህበረሰቡ ጉዳዩን በሚያየው ልክ ማየት አይደለም። ምን እያለ ነው? ሞታለች ብለው እያለቀሱ ኢየሱስ መጣና ምንድን ነው? አልሞተችም። እምነት እግዚአብሔር በሚያየው አይን ማየት ነው። ከዛ በኋላ አስነሳት አይደለም? አስነሳት አይደለም? ምንድን ነው ማቴዎስ እያለ ንጉሳችሁ ነው የሚለው ማቴዎስ። መጀመሪያ ላይ ምን አደረገ? ሲጀምር ለምጻም ፈወሰ። ልክ ነኝ? ከዛስ የጴጥሮስን አማች ፈወሰ። ምን እያለ ነው? ንጉስነቱን ኃያልነቱን እያሳደገ መጣና ሲዘጋው የሞት ባለስልጣን አድርጎ ጨረሰው። ንጉሱ ህይወት ይሰጣል። አበቃ በተባለ ጉዳይ ላይ ሁሉ ማቴዎስ አንድ ነገር እንድንረዳ ፈልጓል። አረ ኢየሱስ ህይወት ሰጪ ነው። አይታችኋል። ከዛ በኋላ ምንድን ይላል? ሁለት አይነ ስውሮች፣ ማቴዎስ ሁለት ነው የሚያደርጋቸው፣ አንድ ቦታ ደግሞ አንድ ነው። ሁለት አይነ ስውሮች መጡ ይላል። እባክን እንደውም እነሱም የዳዊት ልጅ አሉት። ይገርማችኋል። This is amazing ስም። ይሄ የዳዊት ልጅ የሚለው amazing ስም covenant ነው። የዳዊት ልጅ ኢየሱስ ሆይ አሉት። ከዛ እሱ ጋር አንድ ነገር ጠየቃቸው ይላል። ፈውሰን ሲሉት እንደምፈውሳችሁ እንዲህ ማድረግ እንደምችል ታምናላችሁ ብሎ አላለም እኮ ሌሎቹ። ማድረግ እንደምችል፣ ለሞተ አይን ህይወት መስጠት እንደምችል፣ ለጨለማ ብርሃን እንደሆንኩ ታምናላችሁ? አዎ፣ እንደ እምነታችሁ ይሁንላችሁ። የሆነ ሰው ያምናል፣ እንደ እምነታችሁ ይሁንላችሁ። ለካ ከኢየሱስ ክርስቶስ ውስጥ ጉልበት የሚያስወጣ እምነቶች አሉ። አንድ ሰባኪ ሲናገር ሰምቻለሁ። እኛ ስለተናገርን አይደለም፣ እምነት ንግግር ውስጥ የለም ሲል ሰምቻለሁ። Very dangerous teaching። የተሰበረ ይሁን ከእናንተ ላይ። ያመንከውን ነው መናገር የምትችለው። ሰው አይታ እምሞት መሰለኝ ካለ ሞቱን ስላመነ ነው። አየህ፣ ለምንድን ነው ይሄን ተራራ ተነቅለ ሂድ ብትለው ያለው? ለምን በሆድ አትለውም አይልም። በቃ ተራራ ቆም በሆድ ብትለው በምንድን ነው የምትለው? በምንድን ነው የምትለው? አንተ ተራራ ተነቅለ ሂድ ብትለው ይሰማል ነው አለማለት ሙያ አይደለም። እንዲሉ እኮ ስለፈለገ ነው። ዝቅ አለና ዱዳና ደንቆሮ መንፈስ የነበረበትን ሰው ምን አደረገው? ፈወሰው። መናገር የሚችሉትን ግን ጠየቃቸው። አየህ፣ በማይችሉት መንገድ እርዳታው ይመጣል። Grace ኡ መናገር ካልቻለ እንዲናገር ያደርጋል። መናገር የሚችሉትን ግን እንዲናገሩ ይጠብቃል። ኧረ አሜን። የሰው mind መጥፎ ስለሆነ ምን ይላል ታዲያ እኛ መናገር እስካልቻል አሁን ዱዳ ቢሆን የሚል ፈላስፋ እንዳለ ታውቃለህ። እዚህ ውስጥ confess አድርጎ ስል እንዲህ እኮ ጭንቅላቱም ይጠይቃል። መናገር የማይችል ሲሆን መናገር ወደማይችሉ የራሱ grace አለ። መጣና አንተ ዱዳ ደንቆሮ መንፈስ ነፃ ወጣና ተመልከቱ። መጣ መጣና ጌርጌሶን ሄደና 10,000 ክፍለ ጦር ነኝ የሚል አጋንንት ገደል ገባ። ኧረ አሜን። ምን እያለ ነው? ይኸው ንጉስነቱን እንዴት እያሳደገ እያሳደገ እንደመጣ ከዛ በማይታየው የመናፍስት ዓለም ላይ ኢየሱስ ንጉስ ነው። ምዕራፍ 10 9 ሲጠናቀቅ ምን ብሎ እንደተጠናቀቀ እናውጣ ሁላችንም። ምዕራፍ 9 አሁን 10 ልንገባ ነው። ምዕራፍ 9 ግን መጨረሻን መዝጋት አለብን አይደለም? ስንዘጋ ኢየሱስም በምኩራቦቻቸው እያስተማረ መንግስት ወንጌል እየሰበከ በህዝብም ያለ ይሄ ቃል እኮ እንዴት ደስ የሚለኝ፣ ህዝብ ውስጥ ያለውን ደዌ እየፈወሰ፣ እስቲ አሜን በሏ። ፈውስ ምን ያደርጋል ምናምን አይደለም፣ እየፈወሰ፣ እስቲ እፈወሳለሁ በሉ፣ እፈውሳለሁ በሉ። እሺ፣ እየፈወሰ በስመ አብ። ኢየሱስ በምኩራባቸው እያስተማረ መንግስቱን ወንጌል እየሰበከ በህዝብም ያለውን ደዌና ህማም ሁሉ፣ ደዌና ህማም ይገባቸዋል። ህማም ስቃይ ነው። የኢየሱስ ክርስቶስ የህማማት ሳምንት የተባለው ምንድን ነው? በጣም በየጊዜው ያለ ስቃይ ማለት ነው። ደዌ ደግሞ ተከራይቶ የሚኖር ማለት ነው። እግዚአብሔር ያባርረዋል ዛሬ። ምን አሜን አትሉም እንዴ? ቁጭ የሚለው ነው ደዌ ማለት፣ እግዚአብሔር ይገስጸው። ከዛስ እየፈወሰ በከተማቸው በመንደሮቻቸው ሁሉ ዞረና ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና ኢየሱስ እኮ amazing ነው። ምን እያለ እንደሆነ ታውቃለህ? ተጥለው እረኛ እንደሌላቸው ደግሞ ወድቆ ሲያይ አዘነ። ኢየሱስ ያዝንልኛል። የማያዝን እንዳይመስላችሁ፣ ኢየሱስ ያዝናል። ተጥለው አየ፣ አዘንላቸው ይላል። ከዛስ ምን ማድረግ ዞር አለና መከሩ እኮ በቃ ነጥቷል አለ። ኧረ አሜን። በጣም ነጥቷል አለ። የመከሩ ጌታ ሰራተኞችን እንዲልክ ለምን? ምን አይነት ሰራተኞች? እየፈወሱ የሚዞሩ፣ ቀንበር እየሰበሩ የሚዞሩ። ጎን ላለው እየፈወስክ ትዞራለህ በለው አንዴ። ምን ማለት መሰለህ? የተጣሉ ብዙ አሉ፣ ውጪ የወደቁ ብዙ አሉ፣ እረኛ ያጡ ብዙ አሉ። ስለዚህ እነዚህን ሰዎች መታደግ የሚቻለው አንተ ስትጸልይ ነው። ምን ብለህ ነው? አንተ የመከሩ ጌታ እባክህ ሰራተኞች ጨምርልን፣ ፓስተሮች ጨምርልን፣ ሰባኪዎች ጨምርልን፣ ወንጌላውያንን ጨምርልን፣ ቸርቾችን ጨምርልን። ሃሌሉያ በሉ። ለምን እነዚህ ሰዎች ለምን ኢየሱስ ተልኮ አንድ ነው። አሁን ምዕራፍ 10 ስንገባ ወደ ተልኮ ልንገባ ነው። 10 ግቡ። እስካሁን ድረስ ተልኮ አልተሰጠም። ልክ ነኝ አይደለም? እስካሁን ድረስ አብረው ሲሄዱ ነበር፣ አብረው ሲሄዱ ነበር፣ አብረው አሁን ተልኮ ሊጀመር ነው። ስለዚህ ምዕራፍ 10 አናቱ ላይ የመጀመሪያው ተልኮ ብላችሁ ጻፉ። ምዕራፍ 10 ልንገባ ነው። የመጀመሪያው ምን ተልኮ? 12ቱ ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ አዎ ደዌን ሕማምን ሁሉ እንዲፈውሱ ስልጣንን ሰጠ። This is amazing። አሁን እስካሁን እየፈወሰ የዞረው ማን ነው? አዎ ሞት ያስነሳው ማን ነው? ኢየሱስ። ቃሉን ልኮ የፈወሰው ማን ነው? ኢየሱስ። አጋንንትን ያዘዘው ማን ነው? ኢየሱስ። እስካሁን ጴጥሮስ ምንድን ነው? ተመልካች። ማቴዎስ ምንድን ነው? ተመልካች። ይገርማሉ። በስመ አብ ምን አይነት ታምር ነው ይላል ዝም ብሎ። ኢየሱስ ይሄ ንፉግ ባለስልጣን አይደለም። ከዛ በኋላ እሱ ያለውን authority በሙሉ ጠራቸውና እስካሁን ስፈውስ አይተሃል አይደል? አዎ። ደም ሲቆም አይተሃል? አዎ። አጋንንት ሲንቀጠቀጡ አይተሃል? አዎ። አዎ በላ አይተሃል አይደል? ለምጻሙን ስዳስስ አይተሃል? ሲፈወሱ አይተሃል? አዎ። እሺ 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው፣ አንዴ አወጣለሁ በሉ በእናታችሁ። በማ ላይ? በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣንን ሰጣቸው። የሆነ ሰው ተቀብያለሁ የሚል አሜን ይበል። ምን ላይ ነው ስልጣን የተሰጠው? ደዌ ላይ። እኔ እመኑኝ ስልጣን አለኝ፣ ስልጣን አለኝ። ደዌን ለመፈወስ ስልጣን ተሰጥቶኛል። ቁጥር 8 አንዴ አንዴ አንብቧት። ቁጥር 8 ድዌዎችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ የተቀበላችሁትን በከንቱ። እዚህ ላይ ነው ቅር ያለኝ። አስከፍሉ አላለም። በኋላ መጣት የሞት አስነስተ ጸጥ። እየሰማችሁ ለምጻም አንጻ። ምን እያለ ነው ኢየሱስ? የእኔ ሳደርግ የነበረውን በሙሉ authority ወደ እናንተ አጋብቻለሁ። አሁን መጥምቁ ዮሐንስ መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ ነበር። ልክ መጥምቁ ዮሐንስ ሲታሰር ኢየሱስ ያንኑ ስብከት ከዮሐንስ በተለየ መንገድ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ እየሰበከ፣ ለምጻም እየፈወሰ፣ የሞተ እያስነሳ፣ ቀንበር እየሰበረ፣ ይሄ ማን ነው? የእግዚአብሔር ልጅ ነው እያሉ ሌጊዮኖች ባህር እየገቡ ምድሪቱን እየናጠ መጣ። አሁን ሐዋርያት በሱ ነበር መደነቅ የነበረበት። አሁን ግን ታሪክ ተቀየራል። ለምን? አሁን ኢየሱስ እነሱ ላይ impart አረገ። ይሄ ማለት 12ቱ ብቻ አይደለም፣ አንተ ተልከሃል። ይሄ ጥሪ ያንተ ጥሪ ነው። ትፈውሳለህ። አሜን ነው ወይ? አዎ። ለምን ይላል? ያመኑትም እነዚህ ምልክቶች ይከተሏቸዋል። ድዌዎች ላይ እጆቻቸውን ይጭናሉ፣ ድዌዎቹስ ይፈወስ። ፓስተር እኔ ብዙ ጊዜ ጭኛለሁ። ሞክር፣ ቀጥል። ከዚህ ማታ ጀምሮ በየቤታችሁ ያሉ አጋንንቶች ይታዘዙ። አዎ። አየህ፣ ሰራተኛ እንዲልክ ለምኑ ሲል ሌላ ሰው እንዲመጣ እንዳታስብ፣ እኔን ላከኝ ብለህ አንተ ዛሬ ተነሳ ነው የሚለው። ይሄ ጥሪ ይመለከተሃል። እሺ ተልኮ ምን እንደሆነ ልንገራችሁ። ምንድን ነው የሚለው? መንግስተ ሰማይ ቀርባለችና ንስሐ ግቡ። ተልኮ አይነት ተልኮ ምንድን ነው? መስበክ ነው። ኢየሱስ ከዚህ በፊት ሳስተምር መንግስቱን ያስፋፋው በምንድን ነው አልኳችሁ? እያስተማረ፣ እየሰበከ፣ ከዛ እየፈወሰ። እሺ ምን እያረገ? እየሰበከ፣ እያስተማረ፣ እየጠራ ነው እንትኑን ያስፋፋው መንግስቱን። የእኛ ተልኮ ምንድን ነው? ኢየሱስ ንጉስ ስለሆነ ንጉሱ ያልገባበት ቦታ እየገባችሁ ንጉሱን አንግሱ።
ምን አድርጋችሁ? በሽታ የነገሰበት ካገኛችሁ በሽታውን አባሩና ኢየሱስን አንግሱ። አልገባችሁም ያልኩት? አጋንንት ሰፍሮ ከሆነ አስወጡትና፣ ሌጊዮንና ባሬኔ ስገባ አይታችኋል አይደለም? አስወጡትና ኢየሱስ ንጉሥ ነው ብላችሁ ውጡ። This is my ምንድን ነው የሚባለው ጥሪ፣ ተልኮ። መስሪያ ቤት ውስጥ አጋንንት ተዘፍዝፎ ካየ ንቀለውና ኢየሱስን ተክተ ኢየሱስ ያልገባበት ግዛቶች ካሉ እንደዛ ነው ኢየሱስ ያደርገው። የመንግስቱን ወንጌል እየሰበከ ድውዮችን እየፈወሰ ሲል ምን ማለት መሰለ? ለምጽን ያስለቅቅና ኢየሱስ ይገባል። ሃሌሉያ። የሆነ ሰው የመንፈስ ያገኘዋል። እየሰበኩ ነው ለሆነ ሰው። እናንተ ጥሪ ደርሷቸዋል። መልእክቱ ግን ካልገባህ ተልእኮ ምንድን ነው ያገባ? አሁን ድሮ ትዝ ይላችኋል። ድሮ እኔ ልጅ ሆነን ተንቀጭቅጫችሁ ታውቃላችሁ? እሺ፣ እናታችን ልትልከን ትፈልጋለች። ሄኖክ ሄደህ እትዬ ማማ ጥሩን እንዲህ እንዲህ በል ትለኛለች። ምን እንዳለች አልሰማሁም። እኔ ግን ጓደኛዬን እዛ ለማግኘት ስለማስብ ብዬ ሄጄ ደንበላሽ የሚባል ጓደኛ አለኝ። አውርቼ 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 ለመልእክቱ ሲሄድ እማማ ጥሩ ካልኩ በኋላ የለም። ስለዚህ መልእክቱ ሸሚዝን እንደገና ማዘርጋ መጥቼ ምንድን ነው ያልሽኝ ብዬ ጠይቄ አንተ ማትረባ ተብዬ ሂሳቤን ወስጄ እንደገና ይሄ ክፍያ አለው ማለት ነው። እመኑኝ ወዳጆቼ። ስለዚህ seriously ስማ፣ አንተ መልእክተኛ ነህ። NGO ውስጥ ትሰራለህ፣ መልእክተኛ። የታምራቱ ሁሉ መጨረሻ ምንድን ነው? ይኸውላችሁ ስሙኝ አንዴ። የታምራቱ ሁሉ መጨረሻ ማስደነቅ አይደለም። በለው በለው አስማት ሙታን ሲያስነሳ እያልክ ይሄ የጥንቆላ መንፈስ ሲሆን ነው። እንደዛ አይደለም። ዓላማው በተአምራቱ ትደነቅና አንተም እየፈወስክ እንድታገለግል ነው። ተጠርተሃል በለው ጎናችሁ ላለሁ። ከዛ ምንድን ነው የሚለው? አሁን ሶስት ቦታ አንዴ ልንገራችሁ፣ እናንተ ጻፏት። ሶስት ቦታ 8:21፣ ማቴዎስ 8:21 መጣና አንዱን ባለጸጋ ተከተለኝ አለው። ስለዚህ የታምራቱ መጨረሻ ማስከተል ነው። ምን እያለ ነው ማቴዎስ? አንዱ አልከተልህም አለው። ምን አለው? እባክህን እናት አባቴን ቀብሬ ልምጣ። ቀብሬ ልምጣ ብዙ ጊዜ ምን ይመስለናል እኛ? በትክክል ቀብሮ በዶማ ምናምን እንደዚህ እንደሱ አይደለም። ቀብሬ ልምጣ ጦሬያቸው እስከ እርጅናቸው አስበው እንግዲህ father ን እስከ እርጅና ቁጭ አድርገህ፣ mother ን እስከ እርጅና ቁጭ አድርገህ ሲሞቱ ዋይ ዋይ ብለህ ጨርሰህ ደምድመህ ብትመጣ who are you? ምን ትሰራለታለህ? ተከተለኝ ሲለው ይለናል። ተከተለኝ ሲለው ቀብሬ ምናምን ብሎ ሰበብ አቀረበ። ስለዚህ ታምራት አሳይቶ አሳይቶ ተደንቀህ እንድትሄድ ሳይሆን የታምራቱን ጌታ እንድትከተል። ከዛ እዛው ላይ 9:9 ላይ ማቴዎስ ግን ነው የሚለው። ስለ ማቴዎስ እኮ የዘለልኩ ለምንድን ነው? ከዚህ በበቂ ሁኔታ አስተምሬያለሁ። ማቴዎስን ግን መቅረጫ ወንበሩ ላይ ቁጭ ብሎ የዛኑ ቀን ተከተለኝ ሲለው ምንም ሳይሰጠው ምንም ሳያደርግለት ሁሉን ትቶ ተከተለው። ሁሉን ትቶ ምን አደረገው? ተከተለው። አንዱ አልከተልም አለ፣ አንዱ ተከተለ። አየህ፣ ያኛው ቆልፎ ተከተለው። ኢየሱስ ድንቅ ነህ፣ የተአምራት ጌታ ነህ፣ አንተን መከተል ያዋጣል፣ ከአንተ ጋር መኖር ማገልገል መልካም ነው አለና ተከተለው። ኧረ አሜን። ተከተለው። ጎናችሁ ላሉ ጥሪውን ተከተል ብሉት። 9:37 ደግሞ ምንድን ነው የሚለው? አዝመራው ነጭ ነው። አሁን አንዳንድ ጊዜ ስለ ወንጌል ስናስብ ሩቅ ልታስቡ ትችላላችሁ። ያልዳነ እናት ያለው አለ እዚህ ውስጥ፣ ልክ ነኝ? ወንጌል ያልነገርነው ጎረቤት አለ። ሁሌ እንደምለው አንዳንድ ሰው ፈርቶ ወንጌል ለመንገር ምናምን ምናምን እንፈራና የት ነው የምናመሰግነው? ቧንቧ ጋ እግዚአብሔር ምግቡን ባርከው ምናምን ብለን እንመጣለን። ገብቶሃል? እኔ የማከብረው የማውቀው ሰው፣ እንደውም ፋኒም የሚያውቀው አንድ ወንድማችን ምን አለን፣ አንድ ቀን ትዝ ይላል። አንድ ጓደኛ ድሮ እዛ ገነት እያለ መስሪያ ቤት እግዚአብሔር ይመስገን ማንም ጴንጤ መሆኔን አያውቅም አለ። የእውነት ፈርቶ ማለት ነው። ወንጌል ለመናገር ኢየሱስ ጌታ እንደሆነ ለመናገር ሩቅ እንዳታስብ፣ ዙሪያ ያሉ። ስለዚህ ኢየሱስ ያልነገሰበትን ማቴዎስ ንጉስ ነው። ይሄ ስልጣን የተሰጠ እኔ አለኝ እያልክ የሆነ እንትን እንድትቀባበልበት አይደለም ነው የሚለው። እያልኩኝ ያለሁት expect አታድርግ። የሆነ ነገር ፈውሰ አንተ expect አታድርግ። የሆነ ነገር ቀንበር ሰብረ አንተ በነፃ ነው አይደል የተቀበልከው? ስጣቸው። አሜን ነው። ስጣቸው። በነፃ ተቀብለሃል፣ በነፃ ስጥ። በኋላ እነግራቸዋለሁ። በነፃ ተቀባዩ ደግሞ ማድረግ ያለበት አለ። ስለዚህ አንተ ግን ፈውስ ይልና እነዚህ ነገሮች ለካ ተአምራቶቹ የታዩት ሰዎች ኢየሱስ እንዲከተሉት እንዲቀሩ። ግን አንዳንዶቹ ተአምራቱን ያደንቁና በስመ አብ ምን አይነት ጌታ ነው፣ ወደ ቤት ሄደዋል። በስመ አብ ዛሬ ያየ ነው ሬሳው እኮ ነው ብድግ ያለው።
አጋናኝ ወሬ የሚያወራ አይታ ብድግ ነው ያለው ሬሳው በቆሙ እኮ እንደው መድኃኒዓለም ያሳይ በሁለት እግሩ ቆመ ብለው ያወሩና ኢየሱስ ጋር ይሉ። ማቴዎስ ግን ተከተለኝ ሲሉ ሰውየው ምን አለው? ጌታዬ ያለው እንደሚከተል ነው የሚመስለው ሞራሉ። እኔ church ውስጥ ብዙ ይገጥማል። ፓስተር ከዛሬ ጀምሮ ከአንተ ጋር church ውስጥ በጣም ነው የማገለግለው፣ እንዳትጨነቅ። Sunday school ቶቶ እረፍ እረፍ፣ በቃ ፓስተር አንተ ተኛ እንዳትመጣ ይለዋል። እነሱን አምነህ ተኛ ማለት ቸርቹ ፈርሷል። አልገጠመሽም? ይናጋል ይለዋል። ብርስ ስንት ትልልቅ ብር ቃል የገቡልን ሰዎች፣ እነዚህን ሰዎች አምነህ ብትቀጥልስ ትነቅላለህ። አሁን ይህ ሰውዬ ጌታ ያለው ተመልከቱ፣ የምታድርበት አድራለሁ፣ የምትኖርበት እኖራለሁ አለላ። የት ነው የምትኖረው ሲል ኢየሱስ አውቆታል። የሆነ ነገር ካላገኘ እንደማይከተል ስማ አለው። የሰማይ ወፎች ኢየሱስ ስለሌለው አይደለም፣ የሰውየውን መተማመን እየሰበረበት ነው። ከኔ አንዳች እንደምታገኝ አድርገህ አይደለም መከተል ያለብህ። ኧረ አሜን በላ። ለምን እየተው ነው የተከተሉት፣ ግን አልጎደለባቸውም። እየተው ነው የተከተሉት፣ ግን አላነሰባቸውም። አሜን በላይ ሃሌሉያ። እየተውክ መከተልን ሲያስለምደው ነው። የሰማይ ወፎች ጎጆ አላቸው፣ ቀበሮችም ዋሻ አላቸው። የሰው ልጅ ራሱን ምን እንደዚህ ከሆነማ አለና brother ከኢየሱስ የሆነ ነገር ፈልገህ አይደለም የምትከተለው። ራሱ ኢየሱስን ፈልገህ ከሆነ ኢየሱስ ሙሉ ጌታ ነው። ከዛ በኋላ ጴጥሮስ እኮ ጠይቋል። ጌታ ያለው እኛ ሁሉን ትተን ተከተልን። መከተል simple አይደለም። አንተን መስቀል ተሸክመን ተከተልን፣ ታንኳ ትተን፣ አሳ ትተን፣ የባረከንን ቀን ትተን ተከተልን እና ምንድን ነው የምናገኘው አለው። አየህ መለሰለት። ስማኝ ተከትለኸኛል አይደል? በፍጹም ልብ አዎ፣ በዚህ ምድር 100 እጥፍ ታገኛለህ። እመነኝ አለው፣ 100 እጥፍ ታገኛለህ። ግድ የላችሁም አሜን በለዋ። አሁን አይገባውም ሰው 100 እጥፍ የሚለው አይገባውም። አንዳንዱ እኮ 100 እጥፍንም ይዞ አይገባውም። ይዟል እኮ 100 እጥፍ ግን understand አያደርግም። አልገባውም ሰው 100 እጥፍ ተባርኳል እኮ። አንዳንዱ በ100 እጥፍ ሰላም ተባርኳል። በ100 እጥፍ ወዳጅ ተባርኳል። በ100 እጥፍ ደስታ ተባርከሃል። ማጣትስ አጥተዋል። አሳ አላጡም እንዴ? ትተዋል። ታንኳ አልተውም ትተዋል። እናት አባት ትተዋል። ነገር ግን 100 እጥፍ ይባርከናል። አልገባህም እኮ ቸርቹ ስንት ወዳጅ እንዳፈራ አልገባህም እኮ ምርጥ ምርጥ ጓደኛ እንዳገኘ። ሃሌሉያ This amazing እኮ 100 እጥፍ ይባርከናል። አንድ ጊዜ 100 እጥፍ ይባርከኛል በሉ። አዎ፣ ግን መተው ያለብህ ስለ እኔ ነው ያለው። ስለ ኢየሱስ ነው እንጂ የምትተው ስለምታገኘው ነገር አይደለም። እናቴን ስተው ወፍራም እናት አገኛለሁ ብዬ አይደለም። እናቴን ስተው ስለ እኔ ራስህን ለማግኘት ከአንተ ጋር ለመኖር አንተ important ነህ፣ የህይወት ጌታ ነህ ብለህ ስለ እኔ ከተውክ እመነኝ፣ ቀጣዩን እኔ ባርክሃለሁ። አሁን መተው አይደለም ወሳኙ፣ ስለማን ነው የተውከው ነው። ስለሚበላ ብለህ ከተውክ ከስረሃል። ራሱ የናዝሬቱ ኢየሱስ important ነው ብለህ ከተውክለት ግን የተውክለት ጌታ ይባርክሃል። ሰው አለው አሜን። ስለ አንተ ተዋለሁ በሉት አንድ ጊዜ። ፖል ምንድን ነው ያለው? ስለ አንተ ቀኑን ሙሉ እንገደላለን ነው እንጂ ያለው ስለምናገኘው ዕቃ አይደለም። ግን ወደድክም ጠላም by default ስለ ኢየሱስ ከተውክ ትባረካለህ። እመነኝ ይሄን ኢየሱስ አይመስልም ስትቶ አይመስልም፣ ግን መከተል ውስጥ አለ። እለት እለት መስቀል ትሸከማለህ። ይኸው እናት አባቱን ይቶ ብቻ መስቀል። ምን አይነት መስቀል? እያንዳንድሽ የማንተጋገዘው መስቀል አለ የራስሽ። Praise God። እያንዳንዳችን መስቀል አለ። እዚህ ቤት ውስጥ መስቀል የሌለው ሰው የለም። መስቀል ስም አይደለም። መስቀል life ነው አለ የሚቆርጠን የሚያመን ለሰው ማልናገረው የራሴ መስቀል አለኝ። አንዳንድ ጊዜ የራሴ መስቀል ሳልወጣ የሰው መስቀል እላለሁ። የራሴ ህመም አለ፣ የራሴ ችግር አለ፣ የራሴ ሀዘን አለኝ። አንዳንዴ መልአክ ይመስላሉ እዚህ ሲዘምሩ ንጉቴ ምናምን፣ everybody መስቀል አለው። እንደ የማይወራ መስቀል ይሰጣል። አንዳንዴ በቃ silent ነች። ለሰው አላወራው ችግሬን ትላለህ። በቃ መዝሙሮቹ ከየት የመጡ ይመስላል? የመስቀሉ ኩርኩም ሚስጥረኛ ሲያደርግ እኮ ነው። እዚህ clear ግን ደስ የሚለኝ ከመስቀሉ ጋር grace አለ። አንድ ቀን ለአንድ ለዛ አብራችሁ ተገረዙ ነው ምናምን ላለው ፓስተር እባክህ እኔ እንደዚህ ምጡ ሰለቸኝ፣ እንደዚህ አይነት ምናምን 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 ስለው የሴት ልጅ እኮ ክብሯ ምጧ ነው አለኝ። የብልቃጥ ልጅ ብታደርገው አይሆንም አለ። ብልቃጥ ብልቃጥ ጠርሙስ ጠርሙስ የሚል ልጅ ነው የምታገኘው አለ። አመጣ ስትወልዶ ግን ይሰማታል አለ። You got me? አላውቀውም ምጥ ምን እንደሆነ። ከባባድ መስቀሎች አሉ። ግን መስቀልህን መወርወር ትችላለህ። ከዚህ በላይ ሳለ በቃኝ ብለህ ፉር ማድረግ ትችላለህ። ይሰማል። ስትከተሉኝ ወይም ስልካችሁ simple ነው አላለም። አንብቧ እና ላሳይ እና ላሳይ እልክሃለሁ አለ። ከዛ የጌታ ነገር ይሄ ፈውስ ምን አሁን ቅድም ራባሻክ አላልንም? ምን አላችሁ? ለምጽ የመፈወስ ስልጣን ተሰጥቷል። ረበረደደበስ አላላችሁ? አሁን በል እንግዲህ አሁን በል ቁጥር 16 እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች ተልኮው አልጋ ባልጋ መንገዱ አይደለም። የሚባላ ነገር መካከል power ኡን ይዘ ኃይሉን ይዘ ተኩላና ምንድን ነው የሚለው? በተኩላዎች አይደለም፣ ተኩላ አይደለም የሚለው ዎች አንድ ብቻ ተኩላ ያየ ሰው ኧረ በስመ አብ ተኩላ መዓት ሆኖ እንደሚመጣ ታውቃለህ። እንዴት ቀፋፊ እንስሳ እንደሆነ ፋታ አይሰጥም። በዚህ ስትክል መድኃኒዓለም መድኃኒዓለም it's ተኩላ። እኔ አዳም ምን አይነት talent ነው ስም ነው ያወጣለት ተኩላ። እውነትም ተኩላ እግዚአብሔር በሚያውቀው እረፍት የለ። እነዚህ መካከል እልክሃለሁ አለ። ግን ማለፊያ ነገር አለው አለ። በሚቦጫጭቁ መካከል መሄድ ትችላለህ። እንዴት? እርግብና እባብ መሆን አለብህ። እባብ ሁን አይደለም ያለው፣ እንደ እባብ heart ኡን wisdom ኡን ከእባብ ውሰድ። ማን ነው እዚህ ሲናገር ፓስተር ብርሃን አንበሳ ቢመጣ የት ነው የሚቆመው አለ። የት ነው የሚሆነው? እዚህ ላይ ነው። ምንም አይመስለውም። መጥቶ እባብ ቢመጣ የት ነው የሚሆነው? አታየው። ሊኖርም ይችላል። አዎ ልክ አይደለም? እባብ አይተዋል። ይደበቃል። መገለጫውን ቦታ አቅጣጫ ከላይ አይወጣልን። ሾክ ብሎ ይደበቃል። ልባም ነው። ተንኮለኛ ነው እንጂ ልባም ነው። ስለዚህ ከእባቡ ላይ ልባምነትን wisdom ባላምሮ ተኩላ መሀል እየሄድክ እንደ ጅላንፎ ከሄድክ ተበጫጭቀህ ታልቃለህ። ስለዚህ ምን እንዳላቸው ልንገራችሁ። ይኸውላችሁ አንድ የእባብነትን ዘዴ ሲነግራቸው እንዳለ እነዚህ 12ቱን ኢየሱስ ላካቸው፣ አዛቸው። እንዲህም አለ ይልና በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ እስራኤል ቤት። አሁን ምንድን ነው እስራኤል ጠልቷቸው አይደለም፣ ስልትን የነገራቸው wisdom። አሜን በሏ። ለንግግር ምን ያስፈልጋል ማለት ነው? አየህ፣ እንደ እብድ እንዳንቆጠር ስልትን የነገራቸው። እስራኤል ቤት ሂዱ መጀመሪያ። ለምን ወንጌል ከዛ ተጀምሮ እየሰፋ ሲሄድ important። ወደ አሁን የኛ ወንጌል ስርጭት team ይሄ area እግዚአብሔር ሰጥቶታል። በቃ ብድግ ብሎ ቼቼንያ ካለመሰከርኩ ለምን ይሄንን ጨርስ በቃ። ከዛ ለምን ኢየሱስ step አደረገ እኮ ልክ ነኝ። ስልት ነው እዚህ ጋር የነገራቸው። የእባብ ልባሙ ነው ተኩላ ስለሆነ ያለው ሊበላችሁ ስለሆነ እንደውም ዝቃልና አሳልፈው ይሰጧችኋል፣ በፍርድ ቤት ያቆሟቸዋል፣ ይደበድቧቸዋል፣ ይተፉባቸዋል። ግን እንዲህ አይነት problem ከደረሰባችሁ አለ አትፍሩ፣ እኔ ከእናንተ ጋር ነኝ። ይኸው እንደዛ ነው የሚለው። ተኩላ መሀል ነው ስላችሁ አሁን ሁላችሁም ፈራችሁ አይደለም? ግን እንዲህ ደስ የሚል ቃል አለ። ተልኮ አስፈሪ ነው፣ challenge አለው አለና ግን አንድ ቃል ሰጠን። እስቲ አሜን፣ ሃሌሉያ። ቁጥር 26 ምንድን ነው የሚለው? እንግዲህ አትፍሯቸው። ተኩላ ናቸው ግን አትፍሯቸው። እስቲ አንዴ አልፈራም በሉ። ልጨርስ ነው። አትፍሯቸው። እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮ የምትሰሙትን በሰገነት ላይ ስበኩ። እስቲ አሜን በሏ። አትፍሩ። በጨለማ ነግራችኋለሁ፣ በሰገነት ስበኩ። በ wisdom እንዳትፈሩ አለና ስጋን የሚገድሉትን ነፍስን ግን መግደል የማይችሉትን አትፍሩ። ኧረ በደንብ አሜን። ከዛስ ምንድን ነው የሚለው? ይልቅስ ነፍስንም እሺ ፍሩ። ይኸውልህ ከዛ ሁለት ድንቢጦች ከእነርሱ አሜን። ፓስተር ተኩላ መሀል ነው ያለሁት፣ life ኤ ተኩላ ውስጥ ነው። ልክ ነሽ። Kingdom የቀየርሽ ቀን ከተኩላ ጋር ትገናኛለሽ። ነገር ግን አትፍሩ። ተኩላው መግደል የሚችለው ስጋን ነው። እናንተ ደግሞ የያዛችሁት ስጋንም መንፈስንም ነፍስንም ገድሎ ሲኦል መክተት የሚችል ነው። ከፈራህ እሱን ፍራ። ከዛ እሱ ብቻ አይደለም አለ፣ ሊገድልህ እንኳን ከፈለገ አለ በ5 ሳንቲም የሚሸጡ ድንቢጦች አሉ አለ። የዛ ዘመን 5 cent የሚሸጥ ምን ማለት ነገሩ እንዴት ተራ ነገር እንደሆነ፣ በ5 ሳንቲም የሚገዛ ነገር ውድ ነገር አላውቅም። አሁን 5 ሳንቲም ምን ይገዛል? ኧረ የለም፣ እውነት በሉ እሺ፣ ምንም አይገዛም 5 ሳንቲም። ግን የዛ ጊዜ ምን ይገዛል? ድንቢጥ። ተመልከቱ፣ የመጨረሻ ርካሽና ትንሿን ነገር፣ የ5 ሳንቲሟን ነገር ያለ እኔ ፍቃድ መሻሻጥ አይቻልም። ድንቢጧም ልትሞተ። ስለዚህ ያንተ አምላክ ለነዚህ ድንቢጦች ካሰበ አንተ ላይ ያለ እኔ ፍቃድ ምንም ነገር በ life ኣችሁ ውስጥ አይሆንም። በእኔ life በሉ አንዴ ጮክ ብላችሁ፣ ያለ እግዚአብሔር ፍቃድ ምንም ነገር አይሆንም። አውጭ፣ እምነት ነው ይሄ። ያለ እግዚአብሔር ፍቃድ በለኛ እንዴ፣ ምንም ነገር አይሆንም። ሴጣን ቁርጡን ይወቅ። ተኩላ መሀል ነው የምትሄደው። ተልኮ አለ፣ ስልጣን አለ። ነገር ግን ተኩላ አንተን ማጥቃቱ አይቀርም። ግን finally በእኔ ታመን፣ እንዳትፈራ። ተኩላ መሀል ነው፣ ችግር መሀል ነው ስላልኩ እንዳትፈራ። ተልኮ ወንጌልን መስበክ ነው፣ ወይም kingdom ኡ መምጣቱን ማብሰር ነው። ንጉሱ በሌለበት ቦታ ንጉሱን ማስቀመጥ ነው። የተልኮ እንትን ዋና እንትኑ እሱ ነው። ጌታችን ደግሞ ስልጣን ሰጥቶናል፣ ተልኮውን የሚመጥን። አሜን ነው። ተልኮ የሚሄድበት መንገድ ደግሞ ተኩላ አስቸጋሪ challenge ኦች ባሉበት መንገድ ነው። አልጋ ባልጋ አይደለም። ቀባኝ፣ ላከኝ፣ ሉሩጥ ምናምን ምን በሙሉ ግን በነፃ ነው የምንሰጠው። የመጨረሻ ግን ምን እንዳለ ታውቃላችሁ? ሽልማት አለው። Every ተልኮ ተኩላ መሀል የኖራችሁ ሰዎች በሙሉ፣ በ challenge ውስጥ ያለፋችሁ በሙሉ ሽልማት አለው። ሽልማቱ ምንድን ነው? እንዲህ ይላል። ስለዚህ ቁጥር 32፣ በሰው ፊት የሚመሰክርልኝ ሁሉ እኔ ደግሞ በሰማይ አባቴ ፊት እመሰክርለታለሁ። መንግስተ ሰማይ ቀርባለች ብሎ በሰው ፊት ደፍሮ ያወራ ሰው በሙሉ፣ የሰበከ በሙሉ፣ ኢየሱስ ያድናል ብሎ በሰገነት ያወጀ ሰው በሙሉ ሰው ፊት ስላላፈረ እኔ ደግሞ የሰማይ አባቴ ፊት፣ ሰማይ የሚባል ጉዳይ አለ። ጉዳዩ መሬት የሚጠናቀቅ አይደለም። ሰማይ ሲመጣ ፊት ቆምና እመሰክርለታለሁ። እሱ እዚህ ምድር እንደጮኸልኝ እኔ ደግሞ በላይ ጮክ አድርጌ በመላእክት ፊት፣ በጻድቃን ፊት፣ በሰማይ አባቴ ፊት እሱ ስለ እኔ ስለመሰከረ፣ አንድ ጊዜ አሜን በሉ። ሃሌሉያ። እመሰክርለታለሁ። ወዳጆቼ ጥሪው amazing ነው። ሽልማት አለው። መመስከር ብቻ አይደለም። አሁን የማትመሰክሩ ሰዎች ካላችሁ ሁልጊዜ መስክሩ። One to one መስክሩ። ኢየሱስ ያድናል በሉ። ቀስ ብላችሁ በጨዋታም ንገሩ። አሜን ነው። ከዛ ለእነሱ ብቻ እኮ አይደለም። እታች ዝቅ ብሎ እዩት። ቁጥር 41፣ እናንተን የሚቀበል እኔን ይቀበላል። አረ በደንብ አሜን። ከዛስ የላከኝን ይቀበላል። ማንን የሚቀበል? እኔን የሚቀበል፣ መስካሪውን ሰው የሚቀበል። አረ በደንብ አሜን ይልና ምን እንደሚል ታውቃላችሁ? የጻድቁ ዋጋ። አንዳንዶች ፊት ለፊት ወጥተን ደግሞ እንደዛ ላናውጅ እንችላለን። ግን ኢየሱስን ለመስበክ የሄዱትን የሚያገለግሉትን ስንቀበል፣ አገልግሎታቸውን ስንደግፍ፣ ቀዝቃዛ ውሃ በሚመስል መንገድ ከጎናቸው ስንቆም፣ ቤተ ክርስቲያንን ስናበረታ፣ ያ ደግሞ blessing ሽልማት አለው። ምን? የጻድቁን ዋጋ ይቀበላል። ጥሪው ሽልማት አለው። ተልኮው ሽልማት። ስለዚህ ሁለት ሁለት አድርጎ ላካቸው ሲል ጴጥሮስን ብቻ አይደለም፣ አንተንም እኔንም ነው። ለምን ማቴዎስ 28 ሲጨርስ ምንድን ነው የሚለው? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። እስኪ አንዴ በሉ፣ ወደ ዓለም ሁሉ ሂዱ። አንዴ ጮክ ብላችሁ በሉ፣ ወደ ዓለም ሁሉ ሂዱ ወንጌልን። This is amazing። አሁን ቸርቾች ውስጥ የሚድን ሰው የለም። ብዙ church፣ እውነቴን ነው የምላችሁ። ለምን? ጴንጤው በሙሉ አፉ ተለጉሟል። እንበላለን፣ እንጠጣለን፣ አብረን እንጫወታለን፣ ና church እንሂድ፣ ኢየሱስ ይወድሃል የሚል ሰው የለም። ቤት ይዳን ሰውየው። ስለዚህ በሰማይ አባት ፊት ደግሞ ምስክርነት አለ። ባለፈው ነግሬያቸዋለሁ። በገለባ የሰራ፣ በወርቅ የሰራ፣ በብር የሰራ ይሸልማል አይደለም? ይድናል ይልና ስለ ደህንነቱ አይደለም፣ ያለ ሽልማት ይገባታል። ምን ማለት ነው ያለ ሽልማት? ገለባ ከሰራ ገለባው ላይ እሳት ይለቃል።
እግዚአብሔር እሳት ሲለቅበት ምን ይሆናል? ገለባው እልም ይላል። ትድናለህ። በእሳት ውስጥ እንደሚያልፍ እያጨበጨብክ ጉድ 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 በል ጎንደር እያልክ ትገባለህ። ያኛው ደግሞ ከክብር ጋር ይመሰክርለታል። ይሄ እኮ ስለ እኔ ሳያፍር የተናገረ ነው፣ ስለ እኔ የመሰከረ ነው። የአሁን ጊዜ መመስከሪያ ፌስቡክ ነው፣ ቲክቶክ ነው፣ ልክ ነኝ፣ ኢሜይል ነው፣ post የምታደርጊው ነገር ነው። በቃ ኢየሱስን ስበክ። ለዚህ ነው የተጠራ ነው። ለዚህ ነው የተጠራ ነው። Every ነገር ተጠቅመን ኢየሱስ ይድረስ። እስቲ አንድ ጊዜ አሜን በሉ። በቃ ወንዱም ያልሆነ ወሬ ያወራል። አንተ ጥሪ ከመንግስት ደርሷል። የሰማይ መንግስት ወንጌሉን እንድትሰብክ፣ ድውይ እንድትፈውስ፣ ለምጻም እንድታነጻ። አንድ ጊዜ አነጻለሁ በለኝ። በቃ እነሱ ስራቸውን ይስሩ፣ እኛም ስራችንን እንሰራለን። እኛ ከሲኦል መናጥ እውነት እመኑኝ፣ ነገ ዓለም ሊያበቃላት ይችላል። አላቅም፣ እኔ ፍርሃት ፍርሃት እያለኝ የሆነ ነገር ጠቅለል ሊል ይችላል። ምንም ሳንሰራ ምንም ሳናደርግ እንዳማረ ቆንጆ ጆሮ ጌጥ አድርገሻል ተብለሽ አትሸለሚ በሰማይ። ውይ ውይ የኔ ዘናጭ አትይም። እዚህ ልትባይ ትችያለሽ። እውነቴን ነው የምልሽ፣ እውነቴን ነው የምልሽ። ይኸው ታክሲ የምትነዱ መዝሙር ክፈቱ። አሜን ነው። አዎ አሁን ኃይለኛ የወንጌል revival። እግዚአብሔር በኢየሱስም ይሄ ጥሪን ይክተትባችሁ። አንድ ጊዜ ይክተትባችሁ። ሌላ ነገር ያስጠላል። ስበክ ስበክ የሚል መንፈስ ይግባብን። ተናገር ተናገር የሚልን እንደ እብድ ሰው ያርገን። ጎትተን የምናመጣ፣ ታግለን የምናመጣ፣ ተደባድበን የምናመጣ፣ ሰዎችን የምናድን የአዳኝነት መንፈስ ይግባባችሁ። የሆነ ሰው መርቄዋለሁ። በቃ አንተን ያገኘ ሰው ሁሉ ይዳን በኢየሱስ። እውነት አንድ ጊዜ እኔ ከዚህ ቀን ጀምሮ የኢየሱስን ማዳን በአገር፣ በሰፈር፣ በከተማ፣ በምኩራብ፣ በሰገነቶች እናገራለሁ። ያኔ ሰገነት እንዲህ ከፍ ያለ ቦታ ሊሆን ይችላል። አሁን ሚዲያዎች ናቸው። እመኑኝ፣ ሚዲያዎች በሙሉ ሰገነቶች ናቸው። ይሰማል። ተናገሩ በሚዲያዎች ላይ ኢየሱስ ጌታ ነው ብሎ by the way መዘመር አይደለም። አሁን በቀደም ማን ነው መዝሙር ከፍቶ ከመዝሙር ጋር ማሄድ ደግሞ አለባበስ አለ። ልክ ነኝ አይደለም? ታይልኝ ብላ እምብርቷን እንዲህ ካደረገች አይሄድም። እመነኝ፣ ብታኮርፉም ባታኮርፉም this is real። ታይልኝ ማ ገና ብርቅ የሆነበት ሰው ነው እንደዚህ የሚያደርገው። ለመተቸት አይደለም፣ የምሬ ነው። እኛ የመጨረሻውን ብርቅ አይታችኋል። ኢየሱስ ነው የመጨረሻው ብርቅ። ከዛ በኋላ እቺ እናንተ church አይደለች እንዴ ትባላለህ። ከዛ ስለ እሷ ልብስ አጥሯት ነው እላለሁ። ምን ላድርግ? ሸሚዘን አጥሯት አጥሯት እኔ አውቃታለሁ። እሬ እሷ የእናቷን ነበር የምታደርግ። የዛ ቀን ግን ድንገት ወጣ አጥሯት። ለምንድን ነው ምን እውነቴን ነው። ለምንድን ነው ፒተር እህቶች እንደዚህ በልክ ተሸለሙ ምናምን ምን አለና ኢየሱስ የልብ ሰው ይሁን ምናምን የሚለው part ለምን ይመስላችኋል? በጣም ያስወድዳችኋል ነው እኮ። ኢየሱስ ራሱ የሆነ የልብ ሰው ሲሆን የሆነ ደርባባ ነገር ስትሆኚ ራሱ ይወድሻል። አሁን ለምሳሌ ልባምን ሴት ማን ያገኛታል ምናምን ይላል። ዋጋዋ ከቀይ ዕንቁ ነው ምናምን ይላል አይደል? ሴቶች ያዙ እንግዲህ ይላል አይደል? ከቀይ ዕንቁ ምን ማለት ነው? ቀይ ዕንቁ ስንትና ስንት ሲኖትራክ ተቆፍሮ እታች ነው የምትገኝ። በቃ ውድ ነች፣ ሩቅ ነው። አስለፍታ አስለፍታ ታች ነው የምትገኝ። ብረትስ ከላይ ነው ሸልታ። You are not ብረት፣ you are እንቁ። የዚህ church እህቶቼ በሙሉ እንቁ ናችሁ። ሰፈፍ እንዳትሆኑ ማለት ነው። አሜን ነው። Anyway ምዕራፍ 10ን ስንጠቀልለው ሽልማት አለን። ሽልማት አላችሁ። ጨርሰናል። ጌታ ኢየሱስ ይባርካችሁ።